የጥበብ ሲላስ የዩቲዩብ channel ን subscribe በማድረግ የጥበብ ቤተሰብ ይሁኑ። ትሁት ሁን፣ የምታገኘው የትኛውም ሰው ከባድ ፍልሚያ እየተፋለመ ነውና። ሁሉም ልብ ያልተሟላ ዜማን ያዜማል፣ ሌላኛው ልብ በአጸፋው ሹክ እስኪለው ድረስ። ሕፃን ልጅ ጨለማን ሲፈራ በቀላሉ ይቅር እንለዋለን። የሕይወት አሳዛኝ እውነታ ትልቅ ሰው ብርሃንን ሲፈራ ነው። የሞቱ ብቻ ናቸው የጦርነትን መጨረሻ ያዩት። እኔ በሕይወት ያለሁኝ ብልህ ሰው ነኝ። አንድን ነገር አውቃለሁ፣ እሱም ምንም ነገር አለማወቄን ነው። ቀጣይነት ባለው ሁኔታ እድገትን እያሳየ ያለን ሰው አታጣጥለው፣ ምንም እንኳ የተንቀራፈፈ ቢሆንም። ፍቅር ጽኑ የሆነ የአእምሮ ህመም ነው። በፖለቲካ ውስጥ ያለመሳተፍ አንዱ ቅጣት ከአንተ ባነሱ ሰዎች እስከ ዕድሜ ማብቂያ መመራት ነው። ሰው የሚለካው በተሰጠው ስልጣን በሚያደርገው ነገር ነው። መሃይምነት የመጥፎ ነገሮች ስርና ግንድ ነው። እውነት በልጆችና በወይን ውስጥ አለ። እነዛ ታሪክን የሚያወሱ ማህበረሰብን ይገዛሉ። የሰው ልጅ ባህሪ ከሶስት ዋና ዋና ምንጮች ይፈሳል፦ ከምኞት፣ ከስሜትና ከእውቀት። ትምህርት ልጆቻችንን ትክክለኛ ነገርን እንዲመኙ እያደረገ ነው። ሶስት አይነት ሰዎች አሉ፦ ጥበብን የሚያፈቅሩ፣ ክብርን የሚያፈቅሩ እንዲሁም ትርፋቸውን የሚያፈቅሩ። ጀግንነት የማንፈራውን ማወቅ ነው። ሰውን ከእውነት በላይ ማክበር የለብህም። ወላጆችህን ልጆችህ አንተን እንዲንከባከቡ በምትፈልገው ልክ ተንከባከብ። ዓለም ለስልቹ ሰዎች አሰልቺ ናት። መጥፎ ሰዎች ለመብላት ለመጠጣት ይኖራሉ። በጎ አድራጊ ሰዎች ለመኖር ይበላሉ፣ ይጠጣሉ። መልካም ድርጊቶች ጥንካሬን ለራሳችን ይሰጡናል፣ ሌሎችም መልካምን እንዲያደርጉ ያበረታታሉ። በሁላችንም ውስጥ አለ፣ ዘመናዊ በሆኑት ውስጥም ጭምር አሳፋሪ፣ እንስሳዊና ሕገወጥ የሆነ ባህሪ አይነት። ባለቅኔዎች ራሳቸው እንኳ የማይረዱትን በጣም ድንቅና ብልህ ነገሮችን ይናገራሉ። ማንም ሰው በቀላሉ ጉዳትን ሊያደርስ ይችላል፣ ነገር ግን ሁሉም ሰው በጎ ነገርን ለሌላው አያደርግም። የውሸት ቃላቶች በራሳቸው ክፉ ብቻ አይደሉም፣ ነገር ግን ነፍስንም ይበክላሉ። ውሻ የፍላስፋ ነፍስ ነው ያለው። በዝምታ መልስ ከተመለሰልህ ይህ ማለት መልስ አልተመለሰልህም ማለት አይደለም። ጓደኞችህን በባዶ ሽንገላ አታሸንፋቸው፣ ነገር ግን ልባዊ በሆነ ፍቅር እንጂ። ትልቁ ድልህ አሉታዊ የሆነውን አስተሳሰብ በቁጥጥር ስር ማድረግ ነው። ካለ ጓደኝነት በሰዎች ዘንድ ምንም አይነት ግንኙነት ቢኖር ዋጋ የለውም። ቃላት መግረፍ ባልቻለ ጊዜ ዱላም ምንም ነገር ማድረግ አይችልም። ጓደኛህን ይቅር አትበለው፣ አንድ ጊዜ ከከዳህ ዳግም ይከዳሃልና። ስካር መጥፎ ባህሪን አያነሳሳም፣ ይገልጣቸዋል እንጂ። እውነትን እንደሚያወራ ሰው አእምሮ የሚጠላ የለም።
መልካም ነገርን በመደጋገም የሚመጣ ምንም ጉዳት የለም። ውድ የዩቲዩብ ቻናሌ ቤተሰቦች፣ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁኝ። ያቀረብኩላችሁ ቪዲዮ እንዳስተማራችሁ አምናለሁ። በቀጣዩ አስተማሪና አነቃቂ ቪዲዮ እንድንገናኝ subscribe እና የደወል ምልክቱን እንድትጫኑ እጠይቃለሁኝ። ቸር እንሰንብት።